አሁን በጎጃም ውስጥ ብትገቡ መምህራን መታወቂያ እንዴት ያሳዩ? ምክንያቱም ስራ የሚለው ጋር መምህር ነው የሚለው። መምህር ሲያይ ደግሞ በለው ነው። 10,000 ብር ቅጣት ነው፣ 5,000 ብር ቅጣት ነው። ስራ የለም፣ ትምህርት ቤት ተዘግቷል፣ መንግስት ደግሞ አልከፍልም ብሏል። በጎጃም ውስጥ መምህራን ስቃይ ሲኦል እንዲሆንባቸው ያደረጉት እነዚህ ሰይጣኖች፣ የሰይጣን ቁራጮች ናቸው። ይህም በመናገር የሚናደደው አገው ሸንጎ ብቻ ነው። አገው ሸንጎ እስኳዱ ይናደዳል። የሚፈለገው አማራን ማቀጨጭ፣ አማራን መግደል፣ አማራን ማጥፋት፣ ማደህየት፣ ኤሊቶቹን መጨረስ ስለሆነ ለዚህ ነው አስረስ ማሬ መምህራን ይዛችኋል? አዎ ይዘናል፣ ምናምን ምናምን፣ በቃ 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 እርምጃ እንዳትወስዱባቸው፣ ትንሽ ጫጫታ በዝቷል፣ ደህና አድርጋችሁ ግን ቅጧቸው። 500,000 ብር በመምህር ደሞዝ እግዚአብሔር ያሳያችሁ። ጫማውን የማይቀይር፣ ካልሲውን የማይቀይር፣ ሱሪውን የማይቀይር፣ ለልጆቹ በዓመት በዓል ልብስ መግዛት ተመልከቷቸው። በአጠቃላይ የሌላ እንትን አፈቀላጤ የሆኑት በሙሉ አማራ ክልል ይወለዱ፣ አማራዊ ማንነት ይኑራቸው እንጂ አዲስ አበባ ቁጭ ብሎ እንደዚህ የሚቃወሙት እኮ እንደዚህ ስለሆነ ነው ሲል የነበረው ሰውዬ ዛሬ ትግሬዎቹ አዠልጦ አብይ ሲያባረራቸው እነሱ ምላስ የላቸውም። መለስ ከሞተ በኋላ ምላስ የላቸውም። ትግሬዎቹ በአማርኛ በደንብ የሚሰጣቸው ምላስ የላቸውም። ትንሽ አሉላ ይሻላል። ያው ጎንደር ስለተወለደ እሱም ደግሞ ሙሉ የትግሬነት እንትን የለውም። ብዙዎቹ አያዋጣቸውም። ደግሞ ዘርፎናል ስለ አማራዎች ተመርጠው ተቀጠሩ ማለት ነው። እነ በቃሉ አላምረው፣ እነ አበበ ምናምን፣ እነ ያየሰው ሽመልስ፣ እነ ማንትስዬ ምናምን ትስዬ ሆነው አንድ ሁለት ከሸዋ አንድ ከጎንደር ምናምን ተደርገው ተቀጥረው ለወያኔ ይጮሃሉ ማለት ነው። አማራ ሆነው እስቲ ተመልከቷን የኢትዮ ፎረምን ዘገባ። በሰሜን ሸዋ ክልል ሁለት ድሮን ተጥሎ በትምህርት ቤት ላይ ወደቀ፣ በቤቶች ላይ ወደቀ። ሶስት እናቶች ተጎድተዋል። አራት እናቶች ደግሞ ቆስለዋል። በአካባቢው የነበሩ ከብቶችም እንስሳትም አደጋ ደርሶባቸዋል። የአገዛዙ የአብይ አህመድ መንግስት በአማራ ክልል ጦርነት እንደዚህ አድርጓል። ነገር ግን ከ2 ዓመት በፊት በትግራይ ተሰልፎ በግራ በቀኝ መጥቶ እንደዚህ አደረገ። በአማራ ክልል እንደዚህ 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 ሆነ። ከ3 ዓመት በፊት በትግራይም እንደዚህ ነበር የሆነው። የኤርትራ ጦር በዚህ መጥቶ፣ የትግራይ ጦር መጥቶ በቱርክ ድሮን በምንትስዬ ድሮን እንደዚህ ተጠቅሞ የአማራ ዜና እየሰራ የሚያውቋቸውን፣ በብአዴንነት ጊዜ የሚያውቋቸውን፣ የሚቀርቧቸውን እና የቤት ውስጥ ባሪያዎችን፣ የቤት ውስጥ ገረዶችን፣ የቤት ውስጥ አሽከሮችን ያውቋቸዋል። እዚህ ብልጽግና በአየር መንገድ ይሸኛቸዋል። ከዛ ኡጋንዳና ምናምን ተቀምጠው ወይም አሜሪካ ተቀምጠው ይሄንን ይሰራሉ ማለት ነው። እና ይሄ ያለ ነው። በጣም ውስብስብ ነው። ግን የነ ናቲ ሰነድ የመናበባቸው ጉዳይ አንድ ነው። በቅርቡ ደግሞ አይናችሁ እያየ በቅርቡ ደግሞ የጎንደሩ ፋፍዴን ደቡብ ያለው የእስክንድር ነጋና የነ ማስረሻ የነ ማነው ስሙ የነ አስረስ ቡድን አንድ ይሆናል፣ አንድ ይሆናል። አሁን ዘመቻ እየተከፈተ ያለው ዝናቡ ላይ ነው። ይሄ ሰጥ አድርጌ የሚባለው እስማኤል ዳውድ እንድሪስ እነሱ ዘመቻ የከፈቱት በእውነት እንትና ላይ ነው ማለት ነው፣ ዝናቡ ላይ ነው፣ ሻለቃ ዝናቡ ላይ ነው የከፈቱት። የሚፈጠር ነገር አለ። የገንዘቡን ቦታ መያዝ ፈልገው ነበር እነ ጥላሁን አበጀ እነማን ለመዋጥ። ነገር ግን ደግሞ ምን እንዳየ አላቅም። ዘመነ ግጥም አድርጎ ለምዕራቦቹ ልጆች ሰጥቷል። ያ አበሳጭቷቸዋል። ጥላሁን አበጀ ኡፍ ስል እሳት ነው የምተፋው ብሎ ወደ ምስራቅ ጎጃም መጥቷል። የራሳቸውን ቡድን እያጠናከሩ ነው። የራሳቸውን ስራ እየሰሩ ነው። ምናልባትም ደግሞ ሊታኮሱ ሙላ ይችላሉ፣ ሊታኮሱ ይችላሉ። ምክንያቱም የጎጃም አማራ ፋኖ ጀግና ጀግናው ተመርጦ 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 አልቆ የቀሩት አስገዳዮቹ ብቻ ናቸው። አስገዳዮቹ ናቸው የቀሩት። አለቅ። እነ ጥላሁን አበጀ የያዙትን ቀበሌ ሶስት ሚኒሻ አራት ሚኒሻ ገብቶ ገበሬውን ግብር አስገብሮ ይወጣል። ጠይቁ፣ ደውላችሁ ጠይቁ። የጎጃም አማራ ፋኖ ስር ያሉት አሁን በጣም በጥሩ ሁኔታ እየተንቀሳቀሱ ነው። ይናበባሉ። መውጣት ነው ያቃታቸው። ይሄ የተመስገን ጥሩነህ የሚያዘው፣ ብአዴን የሚያዘው፣ ወያኔ የምታዘው፣ ይሄ አፍቃሬ ትግሬው አፍቃሬ ወያኔው ቡድን ሚናውን ለይቷል። አሁን ገሸሽ ብሎ ከሰሜን ወደ ምስራቅ ሸሽቷል። እና አስረስ ማረ አሁን መርጦ ለማርያም መሄድ አይችሉም። መርጦ ለማርያም መግባት አይችሉም። በደም ነው የሚፈልጓቸው። ቆሞ ያቸው የገደሏቸው ልጆች፣ ቤተሰቦች፣ ወንድሞች፣ እህቶች ይጠብቋቸዋል፣ ይጠብቋቸዋል። አትቀብረውም፣ አትደብቀውም። ምንም ብትል ምንም እውነቱ ይሄ ነው። እውነቱ ይሄ ነው። ምስራቅ ጎጃምን ለሚኒሻ አሳልፈ ሰጥተህ እንትን የምትልበት የለም ማለት ነው። እና ስኳድ ሸዋ ያለው የእስክንድርን የሚጋልበው፣ ጎጃም ያለው የነ አስረስ ቡድን በቅርቡ አንድ ይሆናል። ለምን ጎንደር፣ ወሎ፣ ሸዋ፣ ጎጃም ተነጋግረው መሪ መርጠው፣ ጎንደሮች ስንት ወቀሳ ያለባቸው፣ ሸዋዎች ስንት ወቀሳ ያለባቸው፣ ወሎች ስንት ጥያቄ ያለባቸው አይደለም። ወቀሳው ይምጣብን፣ ዘመነ ካሴ መሪ ይሁን፣ እገሌ ጦሩን ይምራ፣ እገሌ ምን ይሁን፣ ግን አንድ አማራ እንሁን። የአማራ ፋኖ በጎጃም ጎንደር ገብቶ፣ የአማራ ፋኖ በወሎ ሸዋ ገብቶ፣ የአማራ ፋኖ በሸዋ ጎጃም ገብቶ ተረዳድተን ይሄን መንግስት መጣል አለብን፣ በአንድ እንሰባሰብ፣ በአንድ ተቋም እንሁን ብለው ጨርሰው አስረስ ማረ ሌላ አጀንዳ እያመጣባቸው፣ ሌላ አጀንዳ እያመጣባቸው፣ የጎጃም ፋኖ ሲጠይቀው ቆይ አልጨረስንም እያለ፣ የጎጃም ፋኖዎቹ ደውለው እነሱን ሲጠይቋቸው ጨርሰናል፣ እኛ መሪ መርጠናል፣ እምቢ ያለው እሱ ነው ሲል አስረስ ማረ ለእኔ የደወለ ጊዜ ደጋግሜ እየሰማሁት ነው። አሁንም ለምንድን ነው ይሄን ያረከው ስለው ዝናቡ ነው አለኝ። ይኸው ተመልከቱ። አሁን ዝናቡ ላይ ዘመቻ የከፈቱት ዝናቡን መምታት ስለሚፈልጉ ነው። ዘመነን ነበር። ዘመነ መቼም ለጊዜው አምልጧቸዋል። አሁን ድምፁ ጠፍቷል። የት እንዳለ አላቅም። ነገር ግን ዘመነ አካባቢ ያሉትን ጨርሰው በድሮን አስመትተው አስመትተው ዘመነና ዝናቡን አንድ ላይ ሊያስመቷቸው ሲሉ እኔ ጣልቃ ገባሁ። አስረስ ማረ ለእኔ ምንድን ነው ያለኝ? እንትና ጋ ነበር ችግሩ። እሱም ብቻ አይደለም ደግሞ እሱ አጠገብ ያሉት ጦሩ ለእኛ ካልተሰጠ ብለው እነሱ ናቸው ያዘገዩን እንጂ ሰራዊቱን ጠይቆናል። እውነት ነው ዘግይቷል፣ በእኛ ምክንያት ነው የዘገየው ነው ያለኝ አስረስ። አስረስ ይሄን ያዘገየው ለምንድን ነው? የነ እስክንድር ቡድንን የነማን ቡድንን ከነሱ ጋር ስለሚነጋገር ህብረት እንዳይመጣ፣ አንድነት እንዳይመጣ ከስኳዱ ጋር እየተወያየ እየተነጋገረ ያመጣው። ተመልከቱ። Interview ላይ የሚሳሳተው ማን ነው? አስረስ ማረ። የሚሰደበው ማን ነው? ዘመነ ካሴ። ዘመነ ካሴ አንድም ቀን በስህተት ጎንደሮችን የሚያበሳጭ ምናምን ተናግሮ አያውቅም። ጎንደር የተዋለድኩት ነው፣ ግማሽ ስጋዬ ነው፣ ግማሽ ዘመዴ ነው የሚለው። ጎንደሮችን ግን ወያኔ እንደዚህ በወልቃይት ብትጋ አንተኩስባትም፣ እንደዚህ ብታደርግ እንደዚህ አናረጋትም፣ ወልቃይት ላይ የገደለው እኛ አይደለንም፣ እኛ ፋኖ አይደለም እያለ እነዛን የትግሬ ኮሎኔሎችና ምናምን ፈቶ እየለቀቀ ምን እያለ የሚሰደበው ማን ነው? ዘመነ። ዘመነ ላይ አክቲቪስት ቀጥረው ቤተልሔም ዳኛቸው ዘመነን ቀሚስ አልብሳ ዘቅዝቃ ዘቅዝቃ፣ ሌሎቹ በአጠቃላይ ዘምተውበት ቲክቶክ ላይ ከፍተውበት ያን ሁሉ ዘመቻ ዘመነ ላይ የከተቱትና ሲያስወጉት የነበሩት እነሱ ናቸው። ልክ እኔ አሁን አስረስን ገና ስናገረው አስረስ መሪያችን ለምን ይነካል ያሉት ሰዎች ዘመነ ሲሰደብ ዘመነ ሲነካ አንዳቸውም መጥተው ዘመነን አልተከላከሉለትም፣ አልተከላከሉለትም። ምክንያቱም አጭተው ያስቀመጡት ዘመነን አባብለው አባብለው ወደፊት አምጥተው አጭተው ያስቀመጡት ይሄንን ገዳይ ይሄንን አለቀ። አሁን በጎጃም ውስጥ ብትገቡ መምህራን መታወቂያ እንዴት ያሳዩ? ምክንያቱም ስራ የሚለው ጋር መምህር ነው የሚለው። መምህር ሲያይ ደግሞ በለው ነው። 10,000 ብር ቅጣት ነው፣ 5,000 ብር ቅጣት ነው። ስራ የለም፣ ትምህርት ቤት ተዘግቷል፣ መንግስት ደግሞ አልከፍልም ብሏል። በጎጃም ውስጥ መምህራን ስቃይ ሲኦል እንዲሆንባቸው ያደረጉት እነዚህ ሰይጣኖች፣ የሰይጣን ቁራጮች ናቸው። ይህም በመናገር የሚናደደው አገው ሸንጎ ብቻ ነው። አገው ሸንጎ እስኳዱ ይናደዳል። የሚፈለገው አማራን ማቀጨጭ፣ አማራን መግደል፣ አማራን ማጥፋት፣ ማደህየት፣ ኤሊቶቹን መጨረስ ስለሆነ ለዚህ ነው አስረስ ማረ መምህራን ይዛችኋል? አዎ ይዘናል፣ ምናምን ምናምን፣ በቃ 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 እርምጃ እንዳትወስዱባቸው፣ ትንሽ ጫጫታ በዝቷል፣ ደህና አድርጋችሁ ግን ቅጧቸው። 500,000 ብር በመምህር ደሞዝ እግዚአብሔር ያሳያችሁ። ጫማውን የማይቀይር፣ ካልሲውን የማይቀይር፣ ሱሪውን የማይቀይር፣ ለልጆቹ በዓመት በዓል ልብስ መግዛት የማይችል። ሌሎቹን ብትመለከቱ አሁን ባህር ዳር ናት የስበት ማዕከል የሆነችው፣ ባህር ዳር ላይ ነው የሚፋጭ። የጎንደሩ squad እና የአገው ሸንጎ አንድ ላይ፣ የጎጃም አማራው ደግሞ አንድ ላይ። የጎጃም አማራ ባለሀብቶች ደህና ስራ ያላቸው በሙሉ ተፈናቅለው አዲስ አበባ ሄደዋል፣ ኡጋንዳ ሄደዋል፣ ዱባይ ሄደዋል፣ ተሰደዋል። የአገው ሸንጎዎቹ ደግሞ ከመንግስት ጋር ነው የሚሰሩት። ለኡጋንዳ ላሉት ሁላ አክቲቪስቶች ገንዘብ የሚልኩ ናቸው፣ ገንዘብ የሚሰጡ ናቸው። በባህር ዳር የሚታገተው የሚገደለው ኦርቶዶክሱና አማራው ጎጃሜ ነው። ይሄ ለምን ሆነ ማየት እንችላለን። ለምሳሌ የወልቃይት ጉዳይ አለ፣ አደገኛ ጉዳይ፣ ዛሬ አላነሳውም፣ የሚቀጥለው ሳምንት አነሳዋለሁ። ምንድን ነው ብለን እንጠይቅ። ለምሳሌ የአማራ ክልል ሚሊሻ ኃላፊው አሁን ከፍ ያለ ስልጣን ተሰጥቶታል። ከፍ ያለ ስልጣን ተሰጥቶታል። ይሄ ስልጣን የተሰጠው ሰው ከቢኮሎ አባይ፣ ቢኮሎ አባይ ከምትባለዋ ከምስራቅ ጎጃም በ7 እና በ8 ኪሎ ሜትር ርቀት ላይ በሚገኘው ጫር ደጎና ሚካኤል ሻንጎ ቀበሌ ማህበር ውስጥ የተወለደው ገደብጌ ኃይሉ የሚባል ነው። ምስራቅ ጎጃም፣ ምዕራብ ጎጃም ማለት። የሚስቱ ወንድም ደግሞ የዚህ የገደብጌ ኃይሉ የሚኒሻ ኃላፊው የሚስቱ ወንድም ደግሞ የኦሮሙማው የመከላከያ ሰራዊት ኃላፊ ኮሎኔል ሸዋነህ ገበየው ይባላል። ሸዋነህ ገበየውና አስረስ ማዕሬ አንድ ላይ ነው፣ ተናበው ነው የሚሰሩት። የሚኒሻው ኃላፊ፣ የመከላከያ ኃላፊ አስረስ ማረ እዚህ ጋር አለ ማለት ነው። ተናበው ነው የሚሰሩት። ዋናው እቅዳቸው ምንድን ነው? የአማራ ፋኖ በጎጃምን ድባቅ መጥቶ ማክሰም፣ ማሰልቸት፣ ማዘግየት፣ መሀል መሀል ላይ ያሉትን ጀግናዎች ወደቁ፣ ሞቱ፣ ዘመቻ ዮሐንስ ድል እናደርጋለን፣ በዘመቻ ዮሐንስ ሁለት ሚኒሻ ሸኝተናል፣ በዘመቻ ዮሐንስ ሁለት ቆመ ጠብቀኝ ማርከናል ይልላል። ጀግናውን የተማረ lecturer ኡን አዋቂውን ከገደሉ በኋላ ዘመቻ ዮሐንስ ይቀጣጠላል። ላይ ቤቲ ባለጭራዋ ደግሞ ፎቶ ትለጥፍና የእምባ emoji አድርጋ ወንድሜ እኔ ልፍረስ ብትሞትም ግድ የለም ታሸንፋለህ ትላለች። ይቀልዱበታል። የአማራ ክልል የፖሊስ ኮሚሽኑን ደግሞ ተመልከቱት። በእናቱ ትግሬ ነው። ደስዬ ደጀን ማለት በእናቱ ትግሬ ነው። የጎንደር squad ነው። ስለዚህ ተናበው የተናበበ የጋራ የአማራ ፋኖን ለመምታት ነው የመጡት። እሱ ዋና ስራው የአማራ ፋኖ በጎንደርን መበታተን፣ መምታት፣ እዚህ ጎጃም ደግሞ ባህር ዳር ውስጥ አሉ የተባሉትን የጎጃም አማራዎችን ነጥሎ አፈር ከደቼ ማብላት። ከማጋ ከገደቤ ኃይሉ ጋር እዚህ ሸንጎ እዛ squad ነው ይመጣው። በእናቱ ትግሬ የሆነ ያንን ሁላ ህዝብ የጎንደርን በጁንታው ጦርነት ጊዜ የጎንደርን ሚኒሻ እምሽቅ አድርጎ የጎጃም ሚኒሻዎችን ግቡ ሲላቸው የጎጃም ሚኒሻ ምን ይሞኛልና ጠቅለል ብሎ ገባ። ማን ነበር ማስፈጀት የፈለገው? አገኘሁ ተሻገር። አገኘሁ ተሻገር ለታማኝ በየነ ምን ብሎ አለው? ይህ እኮ ጎጃሞቹ እዛ ሄዱ ብለናችሁ ጥለው መጡ፣ ወያኔ መጣች አለ። እምሽቅ ሊያደርጉት ሲሉ ጎጄ መለኛ ነው ሽሚክ አለ። አገኘው squad ነው። ይሄ ደስዬ ደጀን squad ነው። እነዚህ አፍቃሪ ትግሬዎች፣ የፖለቲካ ቅማሌ ትግሬ የጎንደር አማራውን ሚኒሻ እምሽቅ አድርገው በወያኔ ካስጨፈጨፉ በኋላ ጎጃሜው ከዛ ነጥሎ ሲመለስ አገኘሁ ተሻገር ለታማኝ በየነ ቅጂውን ሰምታችኋል። ለታማኝ በየነ ጎጃሜዎቹ እኮ እንትን ብለው ቀሩ እንጂ እነሱ ስለለቀቁ ነው ወያኔ በዚህ በራያ በኩል ነው በምን የገባችው እስኪል ድረስ ማለት ነው። እንዲህ ነው ተናበው የአማራን እንትን የሚፈጁት ማለት ነው። ሁለቱ ምንድን ናቸው? በጋራ የአማራ ፋኖ ጎንደርን እዛ ይመታል፣ እዚህ እንትን ይላሉ። በአጠቃላይ ደስዬ ደጀንና ይሄ ገደቤ ኃይሉ አሁን እያሰለጠኑ ያሉት ቦታ ቦታ ነው የሚያስይዙት። የአድማ ብተናና ሚኒሻ ፋኖን ሸምቀቆ ውስጥ ለማስገባት ማለት ነው። አንድ ጀግና ፋኖ ሞተ ቢቸና አካባቢ፣ ስም አልጠቅስም። ከዛ መሪ የነበረው ማን ይጠይቃቸው? ማንም። አስረስ ማረ፣ ጥላሁን፣ ማንም የሚጠይቃቸው ነፍስ ይማር እንኳን ያላቸው የለም። ከዛ እሺ ልግባ፣ የአባቴ መሳሪያ ስጡኝና ከእናንተ ጋር ገብቼ ልዋጋና ጠላቴን ልበቀል አላቸው። የሰውየው ልጅ ማለት ነው። አይቻልም፣ ጥፋ ከዚህ አሉት። ነው አለና ሄዶ ተመዘገበ። አሁን አማራ ልዩ ኃይል ማለት ነው። አማራ አድማ ብተና ተመዘገበ። አንደኛው ደግሞ መከላከያ ተመዘገበ። የትም አትመድቡን፣ እዛው መድቡን አሉ። እያሳደደ የፋኖ የሚባለው ሊቀጠቅጥ ማለት ነው። ለምን? የነ አስረስ ስራ የነ ጥላሁን አበጀ ስራ ፋኖ እንዲማረር፣ የፋኖ ቤት እንዲሰላች፣ ከዛ በኋላ ይሄ ጀግና ጀግና የሚጫወተውን ምንድን ነው የሚለውን ሙስና ፋኖ ለምንድን እንደዚህ የሚሆነው የሚለውን ደግሞ እየመረጡ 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 ከጀርባ ከግንባር እያሉት የአማራ ፋኖ በጎጃም በስም አክቲቪስቶቹ ይከፈላቸዋል። ገንዘብ በሽ ነው ነፍ ነው። ድል ሰበር ዜና፣ የጎጃም ብርጌድ ረመረመችው፣ የአብይ ሚኒሻም አለቀ፣ የብርሃኑ ጁላ ቄጤማ ሆነ፣ ተረፈረፈ፣ ተጨፈጨፈ ይላል ህዝቡ በሙሉ። በመላው ዓለም ያለው ጎጃም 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 ይላል። መሬት ላይ ያለው ደግሞ የሚገባበት ያጧል። እንዲህ አድርገው አሰልችተው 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 እንትን ብለውታል። ስለዚህ አሁን የተበሳጨ ህዝብ ነው ያለው። የተበሳጨ ህዝብ፣ የተረሸነ ህዝብ ነው ያለው። የተዘረፈ ህዝብ ነው ያለው። የተገደለ ህዝብ ነው ያለው። መከላከያስ ምን አደረገን? ብአዴን ምን አደረገን? ከነዚህ በላይ ምን ሆንን የሚል ህዝብ ነው ያለው። መንገድ እየመራ እየጠቆመ ያስመልጣቸው የነበረው የአማራ ፋኖ፣ የአማራ ህዝብ በጎጃም ያለው አሁን ሰብስበው አግተውት 500,000 ብር፣ 100,000 ብር፣ ሚሊዮን እንደ ኦሮሚያ ክልል እንደ ኦነግ ሸኔ ሲቀበሉት መሮት። አዎ፣ መከላከያ ሲመጣ ድሮ መጡላችሁ መጡላችሁ ይል የነበረው ጸጥ፣ መጠጥ ቤት አረቄ ቤት እንደተቀመጡ አፈር ከደቼ እያበላ መከላከያ ልክ አግብቷቸዋል። በፊት መከላከያ ሲመጣ ፋኖ በዚህ በኩል ሄዶ ከሆነ በዚህ ነው የሄዱት እያለ መከላከያን አቅጣጫ ይጠቁም የነበረ ሰው አሁን ጸጥ፣ በዚህ ነው የሄዱት ሂዱለት የሚል መጣ። ይሄን ያደረጉት ማን ናቸው? እነ አስረስ ማረ። አስረስ ማረ ከሰሜን ጎጃም ተነስቶ አባይ ሸለቆ እስኪሄድ በጤና ቢሮ መኪና ነው የሚሄደው። ቪዲዮን እለቅላችኋለሁ፣ ታዩታላችሁ። የጤና ቢሮ፣ የመንግስት የጤና ቢሮ፣ የዚህ የእንትን ሚኒስቴር፣ የጤና ሚኒስቴሩ፣ የሚኒስቴር መስሪያ ቤቱ መኪና ነው የሚጠቀመው። ስልኩ 24 ሰዓት ክፍት ነው። በሞተር ሳይክል ነው የሚጠቀመው። ኢንተርኔቱ ክፍት ነው። አይነካም፣ አይነካም። የሚነኩት ማን ናቸው? ምስኪኖቹ እና 50 አለቃ ሙስና ማያቅ፣ ቤተሰቦቹን ሚስትን እንገላለን ብሎት መንግስት ሲሄድ ግደሏት፣ ልጆች እንገላለን ግደሏቸው ያለ፣ በእኔ ብርጌድ ውስጥ አንዲት ዘረፋ አይኖርም ያለ፣ ትላንትና ብቻህን ውጣ ብለው ብቻውን አስወጥተው አፈር ከድሜ ያበሉት። በላይነህ ሰጣርጌ እንኳን ያንን ጽፎ ከስሩ መልአከ ሰላም መልካም ሰላም ሞላ፣ የወይንሸት ሞላ እህት፣ የብርሃኑ ተክለያሬድ ባለቤት የሚስቱ እህት ምን ብላ ጻፈች? ለእንትና ሆን ብለው ነው ያስመቱት ብላ ስትጽፍ ኧረ እባክሽ ምናምን ብሎ ጻፈላት። Comment ኦቹን እያነበብኩ ነው። ሆን ብላ እንኳን እሱ ተቃዋሚዎቹ አሁን እያወቁ መጡ። ጎጃም ውስጥ ያለው gang ገብረ ሕይወት ሲሞት እንደዛ ተንጫጩ ማለት ነው። ከ20 በላይ የጎንደር ክፍለ ሀገር ወጣቶች ደስዬ ደጀን በሚመራው ገዳይ ቡድን ጋይንት ላይ እስር፣ ይሄ የጎንደር ስኳድ ደስዬ ደጀን የሚባለው ማለት ነው። አስከሬናቸው ለሌላው መቀጣጫ እንዲሆን በሚል ለሳምንት እንዳይነሳ ያደረጉ ሰዎች ናቸው። ከሟቾች መካከል የአዲስ ዘመኑ የአማራ ወጣቶች ማህበር መስራች፣ የህዝብ ግንኙነት የነበረው ፍትሐወቅ ወርቅነህ አይረሳም። ፍትሐወቅ ወርቅነህን ታውቁታላችሁ። እና ኮሚሽነር ደስዬ ደጀን ገዳይ ቡድን ጎንደር ላይ ስኳድን የሚቃወሙ ትንታግ ወጣቶችን ያጸዳ ሰው ነው። ለምሳሌ እንደነገርኳችሁ ፍትሐወቅ ወርቅነህም እንደገና ደግሞ የአማራ ማህበር ሊቀመንበር ወጣት ቴዎድሮስን ባልታወቁ ኃይሎች ተገድለው ሴቷ ፋኖ ያቺ ወደ ቤተ ክርስቲያን ስትሄድ ሔዋን ነው ማን ነው የምትባለው ታስታውሷት እንደሆነ ይቺ ልጅ እንድትገደል ያደረገ ፍታለውንም ታውቁታላችሁ። ያ ጸሎተኛ ዲያቆን ታውቁታላችሁ። ይህን ፋኖ ይህንን ቅጥቅጥ አድርጎ ጨፍጭፎ ያስገደለ ነው ይሄ ደስዬ ደጀን ማለት ነው። እና ኮሚሽነሩ እንደዚህ ነው። የናስቻለው ደሴን ያስገደለ ነው ይሄ ኮሚሽነሩ ማለት ነው። እንግዲህ እነዚህ ለወያኔ ከኋላ አስተኳሽ ሆኖ ሲያስገድል የነበረው ገብረ ሕይወት በክተት ዘመቻው ጊዜ በመሞቱ የአማራ አርሶ አደሮችን ሲያስጨፈጭፍ የነበረ ሰውዬ እጅ ከፍንጅ ተይዞ ህዝባዊ እርምጃ ሲወሰድበት አብዛኛው የጎንደር አክቲቪስት ነን የሚባሉት ከእስከ ሳይባል እነ አምደ ማርያም እዝራ፣ እነ አያሌው መንበር፣ እነ ሙሉቀን ተስፋው ራሱ፣ እነ ሲሳይ አልታሰብ፣ እነ ቹቹ አለባቸው፣ እነ ጋሻው መርሻ፣ እነ ጣሂር መሐመድና ቡድናቸው በአጠቃላይ ተሰብስበው ይሄ የደቦ ፍርድ ትክክል አይደለም ብለው ነው የጮሁት። በእነሱ ፍርድ የሞቱት የአማራ ገበሬዎች፣ የአማራ ፋኖች ሳያሳዝኗቸው ይሄ የአሳምነው ጽጌን አስከሬን ያስወረረ ሰው እንትን ሲል በጣም አበዱ ማለት ነው። ስለዚህ አሁን በጎጃም ውስጥ በባህር ዳር ላይ ፍትጊያ ያለ ሊስታቸው የተያዘ የአማራ ፋኖ፣ የአማራ ባለሀብቶች፣ የአማራ ዶክተሮች፣ የአማራ ሊቃውንት፣ የአማራ ነጋዴዎች፣ ኢንቨስተሮች ተይዘዋል። ስለዚህ ይሄ እልህ አለበት። አሁን ይሄ እልህ አለበት የእናቱ እንትን ስለሚጎትተው ማለት ነው። ስለዚህ እነዚህ ከጎንደር መጥተው ጎጃም ላይ የተሾሙት ሰዎች እንደ አማራ አጠቃላይ ሳይሆን የሚያዩት ከስኳዱና ከሸንጎ ጋር ተናበው አማራው ወደፊት እንዳይመጣ ይቀጩታል ማለት ነው። የእንጂባራ ሰዎችና የጎንደር የስኳዶች በአጠቃላይ በመሆን ማለት ነው። ስለዚህ የሚሞቱት ሰዎች በሙሉ ያለ እነዚህ እውቅና የለም። አፋኝ ቡድን አላቸው፣ አጋች ቡድን አላቸው። ለምሳሌ እነ ማንችሎት፣ ይሄ ማንችሎት የደቡብ ጎንደር ሰው ነው። በአማራ ፋኖ በጎጃም ውስጥ ነው ያለው። ስንቱን ሀብታም አፈነ፣ ስንቱን ሀብታም ደም አስተፍቶ ብር አስወሰደ። የ13 ዓመት ህፃን ልጅ ይኸው በደፍሮ ፊስቱላ የሽንት መሽኛዋና የሰገራ መውጫዋን ቀላቅሎ ይኸው በ400,000 ብር ደግሶ ማለት ነው። በሶማሌ በኩል የገባ 100 ሚሊዮን ብር የት እንዳገባ አይታወቅም። ይሄን የነገሩኝ የአማራ ፋኖ በጎጃም አመራሮች ናቸው። በ document ነው የምነግራችሁ፣ በመረጃ ነው የምነግራችሁ። ከቢአይካ ሰውየው ጋር ከካሳሁን ካርሎስ ቀበሮ ጋር እንዴት እንደሚሰሩ። ስለዚህ የጎጃም ባህር ዳር የተረጋጋ እንዳይሆን፣ የአማራው ተረጋግቶ እንዳይቀመጥ እና ነቅሎ እንዲወጣ ነው የሚያደርጉት። ምክንያቱም አብዛኛው እንነጋገር ከተባለ በባህር ዳር ያሉት በትውልዳቸው ብትቆጥሩ ኤርትራዊ ነው ወይ ትግሬ ነው ወይ ምናምን ነው ወይ ምናምን አብዛኛው አማራው እዛ አሁን። ስለዚህ ግጭቱ ያለው በዛ ነው። አይታችሁ እንደሆነ የስኳዱ የምስራቅ ጎጃም አክቲቪስቶች እና የጎንደር አክቲቪስቶች እና አያሌው መንበር focus ኣቸው ምን ላይ ነው? ባህር ዳር ላይ ነው። ባህር ዳርን የግሌ ማድረግ፣ ምናልባትም ጦርነትም ሊከሰት ይችላል። ጦርነትም ሊመጣ ይችላል። ጦርነትም ሊያስነሱ ይችላሉ። አለቀ። ይሄኛው ደስዬ ደጀን ስራውን እየሰራ ስለሆነ ይኸው ዶክተር አንዱዓለምን በቀደም ያያችሁትን ሰው ገደሉት። የሚገሉት ምኑ ነው? ኦርቶዶክሳዊውን። ዶክተር አንዱዓለም ምንድን ነው ስራው? መነኮሳትን ገዳም ሄዶ፣ የአብነት ትምህርት ቤቶችን ትምህርት ቤታቸው ድረስ ሄዶ፣ የኔታዎችን መንበር ሄዶ አክሞ፣ የንጽህና አጠባበቅ አሳይቶ ምን ብሎ የሚመጣ ነው። ዶክተር አንዱዓለም ምንድን ነው? ቆራቢ ነው። በስጋው ደግሞ የተወሰነ ነው። ያገባው በስርዓተ ተክሊል ነው። ዶክተር አንዱዓለም ምንድን ነው? ከአማራ ሊቃውንቶች አንዱ ነው። በአደጉት ሀገሮች እንቅጠር ሲባል በፍጹም ያስተማረኝን ድሃ ህዝቤን አገለግላለሁ ብሎ ሄደ ነው። ስለዚህ እነዚህ አናሳዎች የአማራ elite እንዳይኖረው፣ አማራ የሆነ ኦርቶዶክሳዊ የሆነ ቦታ እንዳያገኝ ነጥለው መጥለው አሁን ከአማራ ፋኖ በጎጃም፣ ከአማራ በጎጃም ውስጥ ካሉ በዩኒቨርሲቲ የሚሰሩ፣ በሆስፒታል የሚሰሩ ዶክተሮች ምን አለ በሉኝ list ውስጥ ናቸው። ጎንደር የሚኖሩ፣ ጎጃም የሚኖሩ፣ ምን ይኑሩ፣ ማህተብ ያላቸው ኦርቶዶክሳውያን የምርምር ስራቸው ከፍ ሊያደርጋቸው የሚችል በማህበረሰቡ ዘንድ የሚወደዱት ተመርጠው ይገደላሉ። በፋኖዎቹ። በነማ ፋኖ? የአማራ ፋኖ በጎጃምን ካባ ለብሰው የገቡ የአገው ሸንጎ፣ የጎንደር squad፣ እነዚህ አማራ መስለው የአማራ elite ኦችን፣ ምሁራንን፣ ነጋዴን እያጸዱት ነው። ደውሉ፣ መሬት ላይ ጠይቁ፣ መሬት ላይ ጠይቁ። ማን ማን ነው የሚገላቸው? ተመልከቱ። ይገቡና መከላከያዎች ቄስ ነው ይሄ ሲባል ቅድም ያልኩላችሁ ቪዲዮ ተመልከቱ። የምን ቄስ ነው በለው ነው፣ መሪ ጌታዎቹን በለው ነው፣ በጥይት ነው ጭንቅላቱን ቁጠርበት ነው የሚሉት። Elite እንዳይኖር ለምን? መናፍቃን ናቸዋ የሚሄዱት፣ ሙስሊሞች ናቸዋ፣ የዋሃቢ እስላሞች ናቸዋ የሚሄዱት፣ የኦሮሞ እስላሞች፣ የደቡብ ጴንጤዎች ናቸው የሚሄዱት። Mission ተወስዶ ነው የሚሄዱት። ስለዚህ እንደገባ በለው ነው የሚለው። አላያችሁም? ባለፈው ለጥፌላችኋለሁ። የ70 ነው የ80 ዓመቱን ሽማግሌ ብልታቸውን ቁም ሜዳ ላይ አስተኝቷቸው ነው የሄዱት። ስለዚህ ጉዳይ የሚጮህ ሰው አይታችኋል? ቴዲ አፍሮ ኮንሰርት አዘጋጀ ብሎ የሚጮህ አንድ ቀን ስለዚህ ጉዳይ ሲያነሳ አይታችሁ ታውቃላችሁ? እነዚህ ሆዳሞች፣ እነዚህ አጋሰሶች። ምክንያቱም ከዚህ አናሳ ቡድን የወጡ፣ መንገድ ተመቻችቶላቸው አሜሪካና ኡጋንዳ፣ ካናዳ የተቀመጡ ሆዳሞች ስለሆኑ፣ ሆዳሞች ስለሆኑ። አይታችኋ እንዴት እንደሚናበቡ፣ አይታችኋ እንዴት እንደመጡ። አሁን በዚህ ታሰረ በተባለው ወሎ ላይ ተገኘ በተባለው ልጅ እነማን እነማን ተሰባስበው እንደመጡ አይታችኋል። እነማን አሁን ሚኪ ጠሽ ይሄ ማን ያልቀራለ እንዴ? አንድ ላይ መጥተው ኦሮሞዎቹ እነ ዳለቻ እነማ አንድ ላይ ሆነው፣ እነ ጂጂኪያ እነ ዮኒ ማኛ መጥተው ሽማግሌ ሆነው ምን ሆኖ ምናምን ሲሉ አይታችኋል። እንደዚህ ነው የሚናበቡት። አንዱ ቢዘንባቸው አንዱ ጋር ይገባሉ። አለቀ። ይሄ systematical በጣም የተጠና ነው። ይመራል። እኔ የምናገረው ክፈችላቸው፣ ይተንፍሱ ውስጥ ይሳደቡ፣ ይመራል። ክፈችላቸው። ቴሌ እንትን ቲክቶክ እንትን እንዳይል ማለት ክፈችላቸው፣ ይተንፍሱ።
ይተንፍሱ። ክፈቱላቸው፣ ክፈቱላቸው፣ ይተንፍሱ። ይሄ እውነት ነው። ብትፈልግ ትቀበለዋለህ፣ ባትፈልግ አትቀበለው። እውነቱ ይሄ ነው። ደውሉ፣ መሬት ላይ ደውሉ። ማን መከራ እንደሚያይ፣ ማን መከራ እንደሚበላ ደውሉ። ምን አይነት ፋኖች እኔ ከገባው ጀምሮ፣ ጎጃም ከገባው ጀምሮ እገሌ ሞተ እገሌ ሞተ አሉ እንጂ ይናገሩ ነበር? አይናገሩም። ስንት አለቀ፣ ስንት ምሁር፣ ስንት ዶክተር ይጠቅማል ብሎ የገቡ። እስቲ አሁን የጎጃም ልጅ ፋኖን ልቀላቀል ብሎ ይሂድ፣ አያስገቡትም። ጥፋ ከዚህ ነው የሚሉት፣ ሂድ ነው የሚሉት። ህዝቡ ፋኖን መደገፍ ይፈልጋል። ፋኖን የሚመሩት ሰዎች ግን ይህንን እንዲያደርጉ አይፈልጉም። መሪ አድርገው አምጥተው የሚሾሙት ሌላውን ነው። እዚህ ያን የመሰለ ትልቅ ተቋም አደጋ ላይ ነው። የጎጃም አማራ ፋኖ አደጋ ላይ ነው። አደጋ ላይ ነው። አደጋ ላይ ነው። ይህንን አደጋ ተነጋግራችሁ ፍቱ፣ በጊዜ ፍቱ ሲባል አማራ የሆነ እሺ ብሎ አይቶ ለመፍታት ይሄዳል። ይሄ ግን ሴራው ላይ ያለ ይሄ ነው የሸበሉ ሴራው ላይ ውስጥ ያለ ነው። አማኑኤል አብነት መልኩ ራሱ ጥልሚያኮስ አማራ አይመስልም። እኔ አማራ አይመስለኝም፣ እግዚአብሔር በሚያውቀው እኔ ጆሮዬ ለአማራ ቀረብ ያለ ነው በእውነት ራሴን ሳየው ማለት ነው። እልሃቸውን ታዩታላችሁ። እልሃቸውን አሁን ሞጣ ቀራኒዮ ኦርቶዶክስ እንደዛ ሲሳደብ፣ አማራን እንደዛ ሲሳደብ፣ ምናምን ሲሳደብ አይታችሁታል። ምኑ መሰላችሁ? ውስጥ የፈላው ይህ የበታችነቱ፣ አናሳነቱ፣ ቅባትነቱ፣ ጸረ ኦርቶዶክስነቱ፣ ጸረ አማራነቱ ሞልቶ ፈሶ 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 የሚገባበት ስለሚያጣ ነው። ደፍራችሁ ተነጋገሩ። ደፍራችሁ ተነጋገሩ። የት ነው፣ ምንድን ነው፣ ለምንድን ነው ብሎ መጠየቅ ምን ይገላል? ድርጅቱን ማዳን ከተፈለገ፣ የአማራ ፋኖ በጎንደርን ማዳን ከተፈለገ ይሄ ነው። ጎንደሮቹ ጨርሰዋል። እውነቱን ስነግራችሁ ማለት ነው። የአማራ ፋኖ በጎጃም በነ አስረስ ማሬ ቀፎ እንዳደረጉት አቅም እንደሌለው ስላወቁ የሆነ ነገር እንኳን ከመጣ ጎንደርን ከነ ወልቃይቱ ገንጥለው ክልልና አገር መሆን ነው የሚፈልጉት። እውነቱን ስነግራችሁ ማለት ነው። ምክንያቱም እዚህ በፌዴራሉ ስልጣን ውስጥ፣ በባህር ዳር ፖለቲካ ውስጥ ወሳኙን የገዳይ ስፍራ የያዙት እነሱ ስለሆኑ ይህን እያደረጉ ነው። ደውሉ፣ መጠየቅ፣ መሬት ላይ መጠየቅ። ይሄ የብህትውና ስራ አይደለም። ይሄ የሃይማኖት ስራ አይደለም። ይሄ ሰበካ አይደለም። በፍቅር ይለቅ፣ ውስጥ ለውስጥ ይለቅ የሚባል ይሄ ድፍረት፣ ቆራጥነት ነው የሚያስፈልገው። ይሄ በላይ ዘለቀ የሆነ ህዝብ ነው የሚያስፈልገው ማለት ነው። ስለዚህ በዚህ ጉዳይ ላይ በደንብ ልትሰሩ ይገባል፣ ልትነጋገሩ ይገባል። እኔ እስከ መስከረም ድረስ ከጎጃም አልወጣም። ምናልባት ለውጥ መጥቶ ሪፎርም አድርገው ወንጀለኛ ገዳይ አስገዳዩ የአማራን ወጣት የአማራን ህዝብ ያስጨረሱ፣ ከስርዓቱ ጋር ተመሳጥረው ፋኖውን ያስፈጁ፣ ወጣቱን ለእልቂት የዳረጉ እነ አስረስ ማሬ እነ ጥላሁን አበጀ ለፍርድ ከቀረቡ፣ እነ አበጀ በለው ለፍርድ ከቀረቡ ብቻ ከጎጃም የምወጣው እነዚህ የአማራ አስገዳዮች፣ ቀሻቢዎች፣ እነዚህ አስተኳሾች፣ እነዚህን በደንብ ተነጋግረን ነው የምንወጣው ማለት ነው። ባለሀብቶችን ንግድ እናወራለን። አሁን እንዴት አድርገው አማራና አገውን አጣልተው በመሬቱ ላይ ያለውን ማዕድን እንዴት እንደሚወስዱ። ስለዚህ የብልጽግና መንግስት ደግሞ እንትኑን ስላቀለሉለት እነዚህ የአማራ ባለሀብቶች የሚፈልጉትን ማዕድን ፈልገው አገውና አማራን አታኩሰው አጋድለው ሰውን ስለሚያጸዱለት ከዳር ሆኖ ነው የሚያየው፣ አያገባው። እነዚህ ሁለቱንም አስታጥቀው እንዴት ገበሬና ገበሬ እንደሚያስፈጁ እሱንም እነግራችኋለሁ ማለት ነው። በደንብ ነው የምነግራችሁ፣ ቦታ ጠቅሼ ስፍራ ጠቅሼ ማለት ነው። ጎጃም ተበላሽቷል። እንኩትኩቱ ሳይወጣ ለምን በጊዜ ነቃብን፣ ለምን ለህዝብ አሳወቀብን ብሎ አበበ በለው ሊናደድ ይችላል። እንዴት አስረስን ይናገረዋል? ይኸው ዘመነን እየተናገረው ነው፣ ጎጃሞችን እየበጠበጣቸው ነው ሊል ይችላል ያ ነጋዴ። ምክንያቱም ጎጃም ካልደከመ፣ ጎጃም ካልፈረሰ የጎንደሩ squad የሚፈልገውን ፖለቲካ ለማራመድ ስለማይችል ማለት ነው፣ ስለማይችል። እኔ ደግሞ የማንቃት ግዴታ አለብኝ። Interest አለኝ፣ ጎጃም ውስጥ interest አለኝ ብያለሁ። Interest ኤ ደግሞ ሃይማኖቴ ነው፣ ኦርቶዶክሳዊነቴ ነው፣ ማተቤ ነው። ጎጃም ውስጥ ምን አገባ? ያገባኛል። ገደል ግባ እልሃለሁ፣ ገደል ግባ እልሃለሁ። ከቅባታሙ ጋር በቃል ነው በጽሁፍ ነው ጉሩምቦ ለጉሩምቦ እያያዛለሁ። አለቀ። የሚሞቱት መሪጌቶቼ ናቸው። የሚሞቱት ካህናቶቼ ናቸው። የሚሞቱት ነገ ጳጳስ፣ ፓትርያርክ የሚሆኑ ካህናት ወንድሞቼ መነኮሳት ናቸው። የሚሞቱት ነገ ቤተ ክርስቲያንን የሚረከቡ የአብነት መምህራን፣ የአብነት ተማሪዎች ናቸው።
የሚሞቱት ሊቃውንተ ቤተ ክርስቲያን ናቸው። የሚቃጠለው ገዳም ነው። የሚፈርሰው ቤተ ክርስቲያን ነው። እና እኔ ዘመዴ ይሄንን ያልተቃወምኩ ምን ልቃወምልህ ትፈልጋለህ? መሳይ መኮንን ሊቃወምልህ ነው? ደረጀ ሀብተወልድ ይሄ የፍራሽ ሌባ ሊቃወምልህ ነው? ደግሞ እኮ እኔን ይሰድበኛል ደረጀ ሀብተወልድ ከጅማ ዩኒቨርሲቲ እንዴት እንደተባረረ አንድ ቀን እመጣልሃለሁ። አንተ ሰነድህን ነው የማወጣልህ። ወያኔ እንዴት እንደተጫወተችብህ አንተ ፍራሽ ሌባ። እንዳይማር የተደረገው እኮ በፍራሽ ሌብነት ነው። ሰው የተማረበትን ፍራሽ አስጭኖ ይሸጣል። ወደል እመጣልሃለሁ። እነሱ ታዲያ አሁን ስለ ጎጃም ያገባቸዋል? አያገባቸው፣ አያገባቸው። እኔ ግን ያገባኛል። ስለ ጎጃም ያገባኛል፣ ስለ ጎንደር ያገባኛል፣ ስለ ትግራይ ያገባኛል፣ ስለ ኦሮሚያ ያገባኛል፣ ስለምን ያገባኛል። ሃይማኖት እዛ interest አለኝ ብያለሁ። መብቱ ነው። ሌላ እስላም የፈለገው ማለት መብቱ ነው። በዘር አይደለሁም አይደለሁም፣ ግንስ ሃይማኖቴ እዛ አለኝ። ሃይማኖት ገዳማት አሉኝ እዛ፣ ታሪክ አለኝ እዛ። እንኳን እዛ ኤርትራ፣ እንኳን እዛ ሶሪያ፣ እንኳን እዛ አርመን፣ እንኳን እዛ ህንድ ሃይማኖት አለኝ። የኢትዮጵያ እስላም ቅድም እንደነገርኳችሁ ለፍልስጤም እስላም ላንቃው እስኪቀደድ እየጮህና እየሮጠ እኔ ጎጃም ውስጥ ላለ ኦርቶዶክሳዊ እንትን ስል ከእስላም ከዋሃቢ እስላም ጋር እኩል የምትሰድበኝ አማራ ባናትህ ትተከላታል። ምንም አታመጣም። ምንም ምንም አታመጣም። ወንድ የሆንክ ምንም አታመጣም። መጽሐፍ ብቻ ነው። አንተ አናሳ ስለሆንክ ሌላ ምንም ነገር ስለሌለ ዘመድኩን እንደዚህ ምናምን ብለህ መጽሐፍ ነው። ሌላ የምታመጣው ነገር ተመልከቱ። አሁን ፋይናንሱን በማን አስያዘ? ዘመነ ካሴ በማን አስያዘ? ፋይናንሱን በምዕራብ ጎንደር ልጆች፣ በምዕራብ ጎጃም ልጆች አስያዘ። በምዕራብ ጎጃም ልጆች አስያዘ። አሁን የወጡትን እንትኖች ላሳያችሁ። ቤተልሔም ስዊዘርላንድ የአማራ ማህበር ስማ፣ እለጥፍላለሁ፣ በደንብ አምጥቼ እለጥፍላለሁ ግን ተመልከቱ። የአማራ ማህበር በኔዘርላንድ፣ ይቅርታ፣ በኔዘርላንድ የአማራ ማህበሮች አስረስ ማረ ይህን ጽፎላችኋል አይደል? ይህን ጽፎላችኋል። የአማራ screenshot አንሱት። የአማራ ማህበር አስረስ ማረ ዳምጠን የጻፈው ነገ ለጥፍላችኋለሁ። የአማራ ማህበር ህዝብ ከደረሰበት የዘር ማጥፋት አደጋ ለመከላከል የአማራ ፋኖ በሁሉም የአማራ ጠቅላይ ግዛቶች የተጠናከረ ትግል ላይ መሆኑ ይታወቃል። ስለሆነም የአማራ ፋኖ በጎጃም በተቆጣጠረባቸው ጎጃም ውስጥ ባሉ ከተሞችና የገጠር ቀበሌዎች በጦርነቱ ለተጎዱ የማህበረሰብ ክፍሎች እንዲሁም በአገዛዙ ለተዘረፉና ለወደሙ የማህበረሰብ መገልገያ መሰረተ ልማቶች መልሶ ለማቋቋም የአማራ ፋኖ በጎጃም ባቀረበው ሰብአዊ ድጋፍ ጥሪ መሰረት የአማራ ማህበር በኔዘርላንድ ጥሪውን ተቀብላችሁ ጥር 9 2025 ዓ.ም. 141,500 ብር ላደረጋችሁ ታላቅ አስተዋጽኦ በእጅጉ እያመሰገንን ከታላቅ አክብሮት ጋር የድርጅታችንን ይህን የምስክር ወረቀት ሰጥተኖታል። አስረስ ማረ ዳምጠ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ። ምን አባ ገባና ነው እሱ የገንዘብ መቀበል እሱ ገንዘብ መረከብ ውስጥ ምን አገባው? የፋይናንስ ስርዓት አለ፣ የፋይናንስ አስተዳዳሪ አለ፣ የፋይናንስ ቦታ አለ። ይህ ገንዘብ ለአማራ ፋኖ በጎጃም ቁጥር አልገባም። በሚሊዮን የሚቆጠሩ እንዲህ አይነት ዘረፋ ያካሄደ ወንበዴ ሌቦች ናቸው የተሰበሰቡ ሌቦች። እዛ በረሃ ውስጥ እንደዚህ አይነት እንትን ለማዘጋጀት ያለ አይመስለኝም። ይሄን የሚያዘጋጁት እነ ይሄን የሸበሉ ወይ እነ አማኑኤል አብነት ወይ ኡጋንዳ የተቀመጠው ሰራዊት ነው ይሄን የሚያዘጋጀው። ምክንያቱም መብራት ያለበት ቦታ print out ማድረግ የሚችሉበት ኢንተርኔት ያለበት ቦታ የሚቀመጡ ሰዎች ማህተሙ አላቸው፣ ምን አላቸው። ከዛ በኋላ ያችን የተጻፈች heading ላይ እዛች ላይ ያችን ጽፎ ይሰጣቸዋል። በዋትሳፕ ይልክላቸዋል። በዋትሳፕ ላይ አውጥቶ እዚህ ያደርጋሉ፣ መልሶ ይልኩለታል። ከዛ እሱ መልሶ ለእንትኖቹ ደርሶናል ደርሶናል እያለ ይቀበላል ማለት ነው። ስለዚህ የፋይናንስ ስርዓቱን የአማራ ፋኖ በጎጃም በ system ሲያስተካክለውና ልጆቹ መጥተው ሲሄዱ ጓ አሉ። እነ ጎጠኛው አሰግድ እዚህ ጀርመን ያለው ልጅ ጓ አለ። እንዴት ገንዘቡ ከኛ ወጣ አለ። ሲጠብቅ የነበረው ጥላሁን አበጀ አበደ። በቃ እኔ ወደ ሸበል በረንታ ይመለሳለሁ አለና ሽጦት የሚኒሻ መጫወቻ አድርጎት የሄደውን ሸበል በረንታ ተመለሰ። ከምስራቅ ጎጃም፣ ከምዕራብ ጎጃም፣ ከሰሜን ጎጃም ነቅለው መጡ።
አንዳንድ መሳሪያዎችንም አሽሽተው ወደ አባይ ሸለቋቸው ተመለሱ ማለት ነው። ሸበል በረንታቸው ሌባ ሁላ። አሁን ምን አይነት ነገር ተከሰተ? ተመልከቱ። በደጀን በሞጣ ባህር ዳር፣ በደጀን ማርቆስ ቡሬ ባህር ዳር የ80 90 ኪሎ ሜትር ልዩነት አለ። በዚህ በሞጣ በኩል ይቀንሳል። ነገር ግን በሞጣ በኩል ያለው መንገድ እነሱ ሰሜን ጎጃም እና ምዕራብ ጎጃም በነበሩ ጊዜ የሞጣውን መንገድ የዘራፊ፣ የወንበዴ፣ የሰው ማገቻ አድርገው እንቅ አድርገው አስጨንቀው ሰው ሁሉ በፒኮሎ አባይ ጋር እየተዘረፈ፣ እየተፈነከተ፣ እየተገደለ እንዲሄድ እንዲማረር አድርገው ከጨረሱ በኋላ ሰው 90 ነው 80 ኪሎ ሜትር በቡሬን ጨምሮ ተዘርፎ ተገድሎ በየቦታው ኬላ ተጥሎ መከላከያ እዚህ ጋር እነሱ እዚህ ጋር አድርገው ዘርፈው አስመርረው ይሰቃይ የነበረውን ህዝብ አሁን ነቅለው ከምዕራብ ጎጃም መጥተው ምስራቅ ጎጃም በቀደም ዕለት ከገቡ ጀምሮ በምስራቅ ጎጃም እነሱ ባሉበት ቀጠና መስመር ማለት ነው። ይሄ የቡሬ ባህር ዳሩ መንገድ ደውላችሁ ሹፌር ጠይቁ። እገታ ቀረ፣ ያ ሁላ 30 ሺህ 40 ሺህ ብር ክፈሉ ማለት ቀረ። አነስተኛ ገንዘብ እየተቀበሉ ምክንያቱም ፋይናንስ ያስፈልጋቸዋል። የምዕራቡ ስለዘጋባቸው እዚህ የምስራቁን ሰላማዊ አድርገው መኪኖች ደግሞ በምስራቁ ከሚሄዱ፣ በምስራቅ ጎጃም ከሚሄዱ፣ በምዕራብ ጎጃም ከሚሄዱ በምስራቁ መንገድ ማለፍ ስለሚቀላቸው በዚህ ለማለፍ ያስቸግሯቸው የነበረው የነ ጥላሁን አበጀ፣ የነ አስረስ ማዕሬ ዘራፊ ቡድን፣ የነ ማስረሻ ዘራፊ ቡድን ስለነበረ አሁን ከዛ ነቅለው ሲመጡ እዚህ ይሄኛውን መንገድ ምን አደረጉት? ሰላም። ሹፌሮች ከትላንት ወዲያ ጀምሮ በምዕራብ ጎጃም በቡሬ መሄድ ትተው በዚህ በሰላም እየተደዋወሉ ነጸና ቀጠናው ነፃ ሆኗል አሉ። አሁን ራሳቸውን ማደራጀት ይሄን የሚፈቅድላቸው ማን ነው? ራሱ የብልጽግና ከብልጽግና ጋር ተናበው ስለሆነ የሚሰሩት የሚያደርጉላቸው። ስለዚህ አሁን የሚሰለጥነው ሚኒሻ ይሄ እነ ገደብጌ ኃይሉ የሚያሰለጥኑት ሚኒሻ እነ አስረስ መከላከያው አንድ ላይ ሆነው ይህንን የአማራ ፋኖ በጎጃም መንገድ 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 ይዘውበታል። መውጫ የለውም። ጸብ መጣ እንኳን ከተባለ ለመጨረስ ያመቻቸዋል፣ ለመምታት ያመቻቸዋል። የፈለጋችሁትን በሉ፣ እውነቱንም ነገር ለመጨረስ ያመቻቸዋል። ስለዚህ ምን ማድረግ አለባቸው? የአማራ ፋኖ በጎጃሞች መንቃት አለባቸው። በጎጃሞች መንቃት አለ። የአማራ ፋኖ በጎጃም ውስጥ ያሉ አገዎችም ትክክለኞቹ መንቃት አለባቸው። አሁን እነ ሞጣ አይታችሁ እንደሆነ ዘመድኩን በቀለ አያፈርሰንም፣ ዘመድኩን በቀለ አያፈርሰንም፣ ማማ እናስረስ ይችላሉ፣ መርትስ ይችላሉ ይላል። እኔ ምን አባ አፈርሳለሁ? አንተን አናትህን አፈርሳለሁ እንጂ ልብህን አፈርሰዋለሁ። እኔ እንቅልፍ አሳጣሃለሁ። እኔማ ተቋሙን ለማዳን ነው እየሰራሁ ያለሁት፣ እያጋለጥኩ ያለሁት። ደውሉ። እኔ ስናገር ምድር ላይ መደወል፣ ዘመድ አላችሁ፣ ወገን አላችሁ፣ ምን አላችሁ፣ መደወል። ፋኖ ምን እያደረጋችሁ ነው? ጎጃም መደወል ይነግራችኋል። ሰው ነቅሎ አዲስ አበባ ገብቷል፣ እየተንከራተተ ነው። ባህር ዳር ጥሩ ኑሮ የሚኖሩ ሰዎች እየተፈረጁ ይሄማ ፋኖ ነው ይሄ ምን እያሉ ይገሏቸዋል፣ ያግታቸዋል፣ ይሄን ብር አምጡ ይሏቸዋል። አዎ እየደወሉ እየደወሉ ልጆቻቸውን ትምህርት ቤት መላክ ያልቻሉ ሰዎች አሉ። ምክንያቱም ተናበው ስለሚሰሩ፣ ተናበው ነው የሚሰሩት። ጎጃም የገባው አጋንንት መቀጥቀጥ አለበት። እኔ አሁን ለህዝቡ ነው እየቆምኩ ያለሁት። እኔ ለተጎዳው ህዝብ ነው እየቆምኩ ያለሁት። ለምን ለዚህ ህዝብ ተናገርክ የሚለኝ ካለ በአናትህ ተተከል ነው የምለው። ምንም አባት ታመጣም፣ ምንም አባት ታመጣም። ያ ስለዚህ እነዚህን ብርጌዶች አሁን የሚገጥማቸውን ተመልከቱ። እነዚህ አሁን የነገርኳችሁ የስምንተኛ ክፍለ ጦር በደባይ ጮቄ ብርጌድ በመደራጀት እንዴት ስራ እየሰሩ ያሉትን እንትን እንደሚልኩት እነዚህ ሰዎች ህዳር 14 ህዳር 4 2016 ዓ.ም በደብረ ኢየሱስ እንቆ ላይ በተካሄደው ታላቅ አውደ ውጊያ ኮሎኔሉን ጨምሮ ሌሎች አመራሮችን 270 የሚደርስ መከላከያ ሰራዊት እምሽክ አድርጎ በሜዳ ያስቀረ ነው። ይሄ ጦር አሁን እነ ጥላሁን አበጀ ሊያፈርሱት የመጡት ማለት ነው። የካቲት 26 2016 ዓ.ም በስድስት አቅጣጫ በተመስገን ጥሩነህ በተመራ ኦፕሬሽን ፋኖን ከበባ በማድረግ በወጣ የመከላከያ አድማ ብተና ፖሊስ ጥምር ኃይል ላይ የደባይ ጮቄ ብርጌድ፣ የቦቅላ አባይ ብርጌድ፣ ከደብረ ማርቆስ ንጉሥ ተክለ ሃይማኖት ብርጌድ እንዲሁም ከስናን አባ ጀሜ ብርጌድ ጋር በመጣመር በደብረ ኢየሱስ ስፍሬ ሽሜና ዋሻ በተባሉ የጮቄ ተፋሰስ ቦታዎች ሁለት ሬጅመንት ጠላት ቅርጥፍ ተደርጎ ለወሬ ነጋሪ ሳይተርፍ ሳይመለስ ቀርቷል። ይህን ተነሳሽነት ነው እነ ጥላሁን አበጀ እነ አስረስ ማረ ውሃ የቸለሱበት።
ጎጃም ጀግንነት ወንድነት ሳይቀረው የጎጃም መሪዎቹ ያለ መሪ ደግሞ አይሆንም። ሰራዊት ያለ መሪ አይሆንም። እነሱ አደባዩት ማለት ነው። ሶስተኛ፣ መስከረም 6 መስከረም 26 2016 ዓ.ም ዘመቻ መቶ ተራሮች በተባለው ክፍለ ጦሩ ደባይ ጮቄ ብርጌድ ኦፕሬሽን በመስራት ከተማ በመግባት ጠላትን በመደምሰስ የፖለቲካ እስረኞችን ሰብሮ በማስፈታት የመከላከያን ሎጂስቲክና ቁሳቁስ መቆጣጠር የቻሉት እነዚህ ብርጌዶች ነበሩ። ቺቹ ብርጌድ ናት። ከታህሳስ 20 እስከ 27 2017 ዓ.ም ከናርጅ፣ ደጀን፣ ቢቼና፣ ሉማሜና ከቁ በመውጣጣት ሁለት ጄኔራሎች ኦፕሬሽኑን እየመሩ ጄኔራል መድፍ፣ ድሮን እንዲሁም ቢኤም እና የመሳሰሉትን በመያዝ ደባይ ጮቄ ብርጌድ ውጊያ የከፈተ ሲሆን ይህች እንዳለት የጸናች ብርጌድ ባላት መሳሪያ ትንቅንቅ በማድረግ ምንም እንኳን አሰላለፏ የዳዊትና የጎልያድ ቢመስልም የዳዊት
ነበረች።
2000 ሻለቃ ሊያፍን በሌሊት ሲንቀሳቀስ ሻለቃዋ ቀድማ በመረጃ ደፈጣ በመያዝ በሌሊት በመቀጥቀጥ አንድ አይሱዙ የመከላከያ አስከሬን አስታቅፋ ልካለች። ከቁይ ከጠላት ቅርብ ርቀት 2 ኪሎ ሜትር ርቀት ላይ የምትገኘው ሶስት ሻለቃን የገጠር ቀበሌን ለመያዝ ጥር 19 2017 ዓ.ም የተንቀሳቀሰውን ወራሪ ጠላት የብርጌዱ አምስቱም ሻለቆች ከበባ በማድረግ በማዝረክረክ በርካቶችን ሙትና ቁስለኛ በማድረግ እንደ ቀንድ አውጣ በ1 ኪሎ ሜትር ራዲየስ ቁይ ከተማ ጭንቅላቱን ቀብሮ ወደሚኖርበት ከተማ ቁይ አስገብተዋለች።